إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. فيا عباد الله، የአላህ ባሮች ሆይ፣ የዛሬ ኹጥባ ርዕሳችን ሰዎችን ማታለልና ሰዎችን መካድ ሐራም ወይም ክልክል እንደሆነ የሚያብራራ ነው ማለት ነው። ሰዎችን ማታለል እንደ እስላም አይፈቀድም። ሰዎችን መካድም ደግሞ ዕቃ እኛ ጋር ኖሯቸው ሰዎችን መካድም እንደ እስላም አይፈቀድም። ሰዎችን ደግሞ በየትኛው መንገድ ሰዎችን ማታለል፣ ሰዎችን ማሞኘት አይፈቀድም እንደ እስላም። ይህንን የሚያብራራ የሆነ ኹጥባ ነው ማለት ነው። እንግዲህ እስላም ምንድን ነው የሚለው? ለራስህ በራስህ ላይ ቢፈጸም የሚያስከፋህን ነገር በሌሎቹ ላይ አትፈጽም ነው የሚለው እስልምና ማለት ነው። ለምን? እነሱን ያስከፋቸዋል ማለት ነው። አንተን የሚያስከፋህ ነገር ሌላውን የሚያስከፋ ከሆነ በዛ ሰው ላይ አንተ ያን ድርጊት መፈጸም የለብህም ነው። አንድ ሰው ሲሸጉድህ ያናድሃል። አንድ ሰው ሲያታለህ ያናድሃል። አንድ ሰው ብድር ተበድሮ ያን ብድር ሲበደረህ ላለመመለስ ነይቶ ወይም አስቦ ተበድሮ ሲከለክለህ ያናድሃል። አንድ ሰው አይብ ያለበትን ዕቃ ደብቆ፣ አይቡን ደብቆ ጥሩ ዕቃ ነው ብሎ ቢሸጥልህና በኋላ አይቡን ብታየው ያናድሃል። ይሄንን በሌላውም ላይ አትፈጽሙ ነው የሚለው እስልምና ማለት ነው። ስለዚህ የዛሬ ኹጥባ በዚህ ዙሪያ የሚያጠነጥን ነው ኢንሻአላህ። لا ضرر ولا ضرار في الإسلام ነው። በእስልምና መጉዳትም መጎዳትም የለም። በእስልምና እስላም ለሁሉም እኩል ነው ማለት ነው። መጎዳትም የለብህም፣ መጉዳትም የለብህም ማለት ነው። ስለዚህ የዛሬ ኹጥባ ርዕሳችን ይህ ነው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? መነሻ የምናደርገው መን ገሸና ፈለይሰ ሚና አሉ ነብዩ ሰለላሁ ዐለይሂ ወሰለም። ያታለለን ሰው ከኛ አይደለም አሉ። ማን ወክለው ነው? እኛን ወክለው፣ እኛን ያታለለ፣ ኡመቶችን ያታለለ፣ የአላህን ባሮች ያታለለ ሰው ከኛ አይደለም አሉ። የፈለገ መልካም ቢሰራ አታላይ ከሆነ ሰውየው፣ አስመሳይ ከሆነ፣ በሌላው በደል የሚፈጽም ከሆነ ከኛ አይደለም አሉ። ወሰበተ አንሁ ሰለላሁ አነሁ መረ ዛተ የውምን አላ ሰር፣ አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም በገበያ አለፉ። በገበያ ሲያልፉ የሆነ ሰው ዕቃ ይዟል፣ የሚሸጥ ዕቃ ማለት ነው። ከዛ እጃቸው አስገቡና በዕቃው ሲያስገቡ እጃቸውን በለል ነካቸው፣ እርጥብ ነገር ነካቸው፣ ወይ ሲያስገቡ ማለት ነው። ከዛ በኋላ ማ ሀዛ ያ ሳሂበ ጣዓም አሉ ለዚህ ሰው፣ አንተ የምግቡ ባለቤት ሆይ ይሄ እርጥብ ምንድነው? ከስር ማየው እርጥብ ምንድነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ከስር ነው ያለው እርጥቡ፣ ከላይ ደረቅ ነው። እሱ ምን አለ? ፈቃለ ያ ረሱላላህ አላቸው፣ እርሱ የአላህ መልእክተኛ ሆይ አሳበቱሁ ልመጠር ያኒ አልመጠር አለ፣ ውሃ ነክቶት ነው፣ ውሃ ነክቶብኝ ነው፣ ውሃ ነው ያበሰበሰው አላቸው። እሳቸው ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም አፈላ ጀዐልተሁ ፈውቀ ጣዓም፣ እንዴት ከላይ ያለውን ትቶ ውሃ ውስጥ ገብቶ አረጠበው አበሰበሰው የላዩን ሳይነካው? አንተ ደግሞ ማድረግ የነበረብህ ላይ ከስር የበሰበሰውን ውጭ አውጥተህ ሰዎች እንዲያዩ ማድረግ ነበረብህ። የውጭ እርጥብ ነው ውስጡ ደረቅ ነው ብለህ መናገር ነበረብህ። ይሄ ሰዎቹን ለማታለል ያደረግከው እንጂ ሌላ አይደለም ካሉ በኋላ እሳቸው ምን አሉ? ነብዩ ሰለላሁ ዐለይሂ ወሰለም መን ገሸ ፈለይሰ ሚኒ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ሰዎችን የሚያታልል ሰው ከኔ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ይሄ ነቢያችን ቃል ነው። ሰውን ማታለል በየትኛው መንገድ ከእስላም ያስወጣል ማለት ነው። የነቢዩ ኡመት ከመሆን ያግዳል ማለት ነው። ፈያ ዒባደላህ፣ የአላህ ባሮች ሆይ፣ هذا الحديث الصحيح وما جاء في معناه يرشدنا። ይሄ ሐዲስ ምንድነው የሚያመላክተው? በማንኛውም ሙእሚን ላይ ግዴታ ይሆንበታል ነሲሐ ማድረግ ለሙስሊም ወንድሙ። አማናን በአግባቡ አማና አደራ እኛ ጋር ካለ እቃ ይሁን ብር ይሁን መኪና ይሁን ቤት ይሁን መመለስ እንዳለበት መምከር ሰዎችን መጀመሪያ እኛ ሆነን መገኘት ነው። መጀመሪያ እኛ ለአማና ለአደራ መብቃት ነው መጀመሪያ። ከዛ በኋላ ሰዎች ደግሞ ይህን ሲያደርጉ ካየን ደግሞ መምከር የኛ ግዴታ ነው ማለት ነው። ሰው ይህ ሐራም ነው፣ ይህ ክልክል ነው፣ እስልምና አይፈቅድም። አደራ ሰውየው ከሰው ሁሉ መርጦ አስቀምጦብሃል። ስንት ሰው ዘሎ የመጣው ሰውየው ብዙ ሰው ዘሎ መጥቷል አንተ ጋር አንተን ታማኝ አድርጎ አምኖህ ማለት ነው። ስለዚህ እቃውን መልስ ብሎ ዳዋ ማድረግ የሁሉም ሙስሊም ግዴታ እንደሆነ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ሌላው ምንድነው? ለራሳችን የምንወደውን ኸይር ነገር ለሌሎች መውደድ አለብን ነብዩ እንዳስተማሩ ሰለላሁ ዐለይሂ ወሰለም። ወለይሰ ሚን ዛሊክ አን የጉሸሁ ፊል ሙዓመላ፣ በሙዓመላ በግብይት እንደዚሁ ማታለል የለበትም፣ ማጭበርበር የለበትም። ወአን የኽለፍ المعاملة فإن هذا يخالف ما أوجب الله عليه። በግብይት ላይ ሲሸጥ ሲገዛ ብልጥ ሆኖ ይገዛል፣ ተከራክሮ ይገዛል። ሲሸጥ ለምሳሌ ሲሰፍር እሱ ሲያሰፍር ተከራክሮ በደንብ ያሰፍራል ማለት ነው። እሱ ሲሰፍር ደግሞ ምንድነው የሚያደርገው? አጉድሎ ይሰፍራል ማለት ነው። ይሄ ነው ያለው። እንደዚህ አይደለም። ለራስህ የምትወደውን ለወንድምህ ውደድ። ይሄ ካልሆነ ከአላህ ትእዛዝ ያንተ አካሄድህ ተቃራኒ ይሆናል ማለት ነው። إذ الواجب أن يبين له الحقيقة ሐቁን መናገር ነው። ይህ እቃ አይብ አለው። እቃም ከሆነ ሰባራውን ማሳየት ነው። እንስሳም ደግሞ ከሆነ አይኑን ከጠፋ ጆሮን ቆራጣ ከሆነ ማሳየት ነው። ሰው ያላገኘውን አይብ ሰው እኮ ያያል እኮ እቃ ሲያይ ሲገዛ ያያል እኮ ሰው። ግን አጋጣሚ ሰውዬው አያየው ላያየው ይችላል። አንተ አይተሃል፣ ግን ያላየኸው አይብ አለበት ብለን መናገር አለብን እኛ ማለት ነው። ይሄ አይብ አለበት። አንድ ጊዜ አገር ቤት ባለፈውም ተናግሬያለሁ ይመስለኛል። የሆነ በሬ ሲሸጥ ሊሸጥ ገበያ ገብቶ ሰዎች ሊገዙ መጥተው አይተው ወደውት ማለት ነው። እሺ ዞራችሁ ይዩና እንስማማ አላቸው ባለቤቱ ማለት ነው። ከዛ ዞረው ሲያዩ ምንም አይብ የለበትም፣ በቃ አይብ የለበትም፣ ዋጋ እንስማማ ሲሉ ጊዜ ባለቤቱ ምን አላቸው? በቃ አይብ አለበት አላቸው ባለቤቱ። እናንተ ላይ የግድ አይብ አለበት፣ እናንተ ለእናንተ ማይታይ አይብ አለበት፣ ነውር ጉድለት ማለት ነው አለበት አላቸው። ምንድነው ሲሉ አንድ አይኑ አያይም፣ ሚያይ ይመስላል እንጂ አይኑ አያይም፣ አንድ አይኑ ነው የሚያየው ምናምን አላቸው ሰውየው ማለት ነው። እሳቸው እነሱ ምን አሉ? ይሄን አይብ ቀደም ብለን እኛ ብናገኘው ኖሮ አንገዛህም ነበረ፣ ሐቅ በመናገርህ ግን እንገዛዋለን ብለው ገዙት ማለት ነው። ሐቀኛ መሆን አላህን ብቻ ሰውን የሚያስደስተው ሰውም ራሱ በእኛ ላይ ደስተኛ ይሆናል ማለት ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም መን ገሸና ፈለይሰ ሚና፣ ይሄ በለመርገ መያዝ አለብን። ሰዎችን የሚያታልል ሰው ከኛ አይደለም። በየትኛው መንገድ ሰዎችን የሚያታልል ሰው ከኛ አይደለም አሉ። ኺያና ይባላል ይሄ። አደራ አስቀምጦብህ ስትክድ ኺያና ነው። ገሽ ደግሞ ሰዎችን ማታለል፣ ሰዎችን ሞኛ ሞኝ ማድረግ ማለት ነው። ይሄ ከማን ሲፋት ነው? من صفات أهل النفاق والفسق ነው። የንፍቅና ባህሪ ነው ይሄ። ንፍቅና ምንድነው? አስመሳይነት ማለት ነው። ክህደትን በውስጡ ደብቆ እስልምና ላይ ላይ የሚያሳይ ማለት ነው። ውጭ ሲታይ ማሻአላ ጀለቢያ ኮፊያ ማሻአላ ነው። ወደ ውስጥ ሲገባ ግን ክህደት አለ ማለት ነው። በትክክል አላመነም። በትክክል ቢያምኑ ኖሮ ይሄን ድርጊት አይፈጽሙም ነበረ ማለት ነው። ሌላው አላህ ምንድን ያለው? ሙእሚን ማለት ፈኢነሁ የተቂላህ ወዩራቂቡላህ። ሙእሚን ማለት ትክክለኛ አማኝ ማለት አላህን ይፈራል። በየትኛውም ሲገዛም ሲሸጥም ሲገዛ ራሱ ሰውየው እንዳይጎዳ፣ ትርፉ እንዳይቀንስበት፣ በጣም እንዳይጎዳ ብዙ አይከራከርም። ሲሸጥም ደግሞ እንደዚሁ ብዙ ትርፍም አይፈልግም። እንደ ደግሞ አይቡ ደግሞ ደብቆ አይሸጥም። ሙእሚን አላህን ይፈራል ማለት ነው። እንደዚሁ የአላህን ደግሞ ክትትል አላህ ይከታተለኛል፣ አላህ ያየኛል። አሁን እኛ ይሄ እኛ ጋር ይሄ የለም። አላህ ያየኛል፣ አላህ ከኛ ጋር ምን ጊዜ አላህ ከኛ አይለይም። ምን ጊዜም አላህ ከኛ ጋር ነው። ስናጭበረብር፣ ስናምታታ፣ በውስጣችን የምናስበውን ክህደቱን ምኑን አላህ ያውቃል ማለት ነው። ከአላህ የሚሰወር ነገር የለም ማለት ነው። ስለዚህ አላህ ምን አለ? ከማ ቃለ ተዓላ ኢነላህ አላህ ሱብሓነሁ ወተዓላ ያእሙሩኩም ያዛቸዋል አን ቱአዱ ልአማናት ኢላ አህሊሃ፣ ማንኛውም አደራ እናንተ ጋር ካለ ይህ አደራ ወደ ባለቤቱ እንድትመልሱ አላህ ያዛቸዋል። አላህ ሱብሓነሁ ወተዓላ ይህ አላህ ቃል ነው። እንደዚህ ሙእሚን አማ ልሙእሚን የትሩኩ አደረራ አለዚ የዱሩ ናስ፣ ሙእሚን የሰው ልጅ ይጎዳል ብሎ ያለውን ነገር ሁሉ ይርቃል ማለት ነው። ወንድሜ እንዴት ይጎዳብኛል በእኔ ምክንያት? ወንድሜ እንዴት በሽተኛ ይሆናል በእኔ ምክንያት? ወንድሜ ወንድሜ እያለ ለወንድሙ እያዘነ እሱን ከሚጎዳ ነገር፣ እህቶቹን ከሚጎዳ ነገር፣ ወንድሞቹን ከሚጎዳ ነገር ሁሉ ይርቃል ሙእሚን ማለት ነው። ትክክለኛ አማኝ ባህሪ ነው የምነግራቸው። ትክክለኛ አማኝ ባህሪ ይሄ ነው እንጂ እሱ የጎዳ እሱ እንዲኖር፣ ሌላው የከሰረ እሱ እንዲበለጽግ፣ ሌላው እንዲያው ነገር የሆነ እሱ እንዲያምርበት አይደለም የሚያስበው። ሙእሚን ማለት ለሙእሚን ወንድሞቹ እህቶቹ የሚጨነቅ ነው ከሱ በላይ ልክ እንደ ሰሃቦቹ ማለት ነው። ሰሃቦች ግን እዚህ ነበሩ። ሰሃቦች በቃ እኔ ይቅርብኝ አንተ ብላ፣ እኔ ይቅርብኝ አንተ ጠጣ፣ እኔ ይቅርብኝ አንተ ኑር፣ እኔ ይቅርብኝ አንተ ይመርብህ ነበር የሚሉ ሰሃቦች ማለት ነው። ይሄ እኛ ጋር የለም። ነፍሲ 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 በቃ እኔ ካለፈልኝ ሌላው የራሱ ጉዳይ፣ እኔ ከከበርኩ እኔ ሀብታም ከሆንኩ ሌላው የራሱ ጉዳይ ነው። ለምን ጀሃነም ውስጥ አይገባም ብሎ ማሰብ የሙእሚን ባህሪ አይደለም። ይሄ ነገር የኛ ጋር ካለ ይህን ነገር መራቅ አለብን። ለምን ነብዩን ከልክለዋል፣ አላህም ከልክለዋል ማለት ነው። አልበይዓኒ አው ነቢዩ ሰለላሁ ዐለይሂ ወሰለም ቢልኺያሪ ማ ለም የተፈረቀ አሉ። ሁለት ገዢና ሻጭና ገዢ አሉ እስካልተለያዩ ድረስ ኺያር አላቸው። ምን ማለት ነው ይሄ? ማፍረስ ይችላል ማለት ነው። ለምሳሌ አንዱ ሸጥ አንዱ ገዛ፣ ያ አይቡን ደብቆ ገዛለትና ሸጠለትና ያም ገዛ አይቡን ሳያይ ከዛ ይዘው አብረው አሉ። አብረው ባሉበት አይቡን አየ አጋጣሚ ገዢው ማለት ነው። በቃ ብሎ ማለት ይችላል። አሉ ነብዩ ሰለላሁ ዐለይሂ ወሰለም እኔ አይቡን ሳትነግረኝ እኔ አላገኘሁትም፣ ሳትነግረኝ ሽጠህልኛል አልፈልግም ብሎ ማፍረስ ይችላል አሉ ነብዩ ሰለላሁ ዐለይሂ ወሰለም። መብቱ ነው ይሄ ማለት ነው። መብቱ ነው። መጀመሪያ አይቡን አልነገረውም፣ ደብቆበታል ማለት ነው። እና ስለዚህ በምንም ተአምር አማናን መብላት፣ አደራን መብላት፣ በሐሰት የሰዎችን ንብረት በሐሰት ማላ የሰዎችን ንብረት ወደኛ ማድረግ እንደ እስላም ይሄ አይፈቀድም ማለት ነው። ሌላው ምንድን ነው? ላለ መመለስ ላለመመለስ ነይቶ አንድ ሰው ብድር መውሰድ በቃ ሊበደረው እንጂ ሊውሰድበት እንጂ አልመልሰም ብሎ ነይቶ ማለት ነው። ይሄ ሰው ሌባ ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ቀጣፊ ነው አሉ። ይሄ አይቻልም እንደ እስላም። ቢያንስ ቢያንስ ለመመለስ ንያ እናደርግ። ስንበደር አላህ ሰጥቶ ይመልስልሃል ብለን ንያ ማድረግ አለብን ማለት ነው። ሌላው ደግሞ እንደዚሁ ላለመመለስ ነይቶ እቃ መውሰድ በዱቤ ዱቤ እቃ ይወስድና ከዛ ብሩን መጀመሪያ ንያ የለውም ለመክፈል በዛው ይቀራል። ይሄም እንደ እስላም አይፈቀድም ማለት ነው። በሐሰት መሐላ የሰውን ንብረት፣ የሰውን መኪና፣ የሰውን ቤት፣ የሰውን መሬት የራስ ማድረግ በሐሰት ማላ በሐሰት ጠበቃ ገዝተህ ብር ከፍለህ የምታረገው ሐራም ነው። ይሄ ቤት በዱንያ የሐሰት ቤት ይሁን እንጂ በአኺራ የእሱ ቤት ነው፣ ለእሱ ይመለሳል። በምን ሰላትን ትከፍለዋለህ፣ ዘካህን፣ ዝክርህን፣ ቁርአንን ለሱ አስረክበህ ለባለቤቱ አንተ ጀሃነም ትገባለህ ማለት ነው። ይህን አስበን በደንብ አድርገን ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላው ስፍረት ማጓደል ነው። ስንሰፍር መስፈር ቅድም ብያቸዋለሁ። ሚዛን በሚዛን ማጭበርበር የመሳሰሉ በሚዛን ወይም በግራም መቀነስ እንደዚሁ ማጓደል ክልክል ነው፣ ሐራም ነው እንደ እስላም ማለት ነው። ሌላው ውሃ ላይ የወተት ነጋዴዎች በወተቱ ላይ ውሃ ይጨምራሉ ይባላል። ይህ ማታ በቅቤ ላይ የሙዝ ይጨምራሉ፣ በርበሬ ላይ ቀይ አፈር፣ ጨው ላይ ነጭ አፈር፣ በቡና ላይ ገብስ ተቆልቶ ይጨምራል ይባላል። ይሄ የሚባለው ነው። እኔ ከሰው የሰማሁት የምነግራችሁ። ይሄ ሁሉ ምንድነው? ሰዎችን ማናደድ፣ ሰዎችን ማታለል ነው። ሰዎችን ማሞኘት ነው። ገባችሁ? ቡናው ይጣፍጣል ይላሉ። ቡናው ይመራል የሚላል፣ ቡናው ያነቃቃል የሚላል። አንዳንዶች ያውቃሉ ይሄን፣ አይ የሆነ ነገር ተጨምሮ እንጂ የቤቱ ቡናና ይሄ ቡና የሚለይ የሚሉ ደግሞ አሉ። ስለዚህ በየትኛውም መንገድ ሰውን ሳያውቅ የምናደርገው ማጭበርበር በጣም የተከለከለ ነው ማለት ነው። ስለ ዳቦ ንግድ ደግሞ በተመለከተ የሚሰሩ ስህተቶች አሉ። ዳቦ ነጋዴ እንዳትቆጡ፣ ዳቦ ነጋዴዎች ካላችሁ ማለት ነው። ግራምን ማጓደል ወይም ሚዛን መቀነስ አይቻልም። የገብስ ዳቦ ነው ብሎ ንጹህ የገብስ ዳቦ ነው ብሎ ዱቄት ጨምሮ መጋገር፣ ያ ለበሽተኞች ማቅረብ፣ የደም ብዛት ያለባቸው ሰዎች ይህን ማቅረብ በበለጠ ደማቸው ወይም በሽታቸው ከሚያስፋፋባቸው እንደዚህ የምናደርግ ሰዎችም ካለን ይሄን ነገር መቀነስ ወይም መተው ከነካቸው መቀነስ ሳይሆን መተው ነው ያለብን ማለት ነው። ለምን ገብስ ከሆነ ገብሱን ብቻ ሰርቶ ማቅረብ ነው ለበሽተኛው ማለት ነው። ዳቦ ሲበሉ እኮ ዳቦ ሲበሉ በሽታውን ስለሚቀሰቅስባቸው የገብስ ዳቦ ነው የሚፈልጉት እነሱ። ስለዚህ ምንም ሳናቀላቅል ማድረግ አለብን። ስኳር በሽታ ያለበት ሰው በበለጠ ይህን ሲበላ የስኳር በሽታው ይንቀሳቀስበታል። ተጠያቂ ማን ነው? እኛ ማለት ነው። ሰውየው ገና መድኃኒት የወሰደ ነው። ምግብ ደግሞ ሐኪም በነገረው የበላ ነው። የእኛ ዳቦ መቶ ይህን ሰው ከረበሸው ተጠያቂ ማን ነው? እኛ ነን። ታማሚው ንጹህ የሆነ ገብስ ነው ማግኘት ያለበት እኛ ማግኘት ካለበት ማለት ነው። ሌላው የደረቀ ዳቦ እንደዚሁ የደረቀ የከረመ ዳቦ ሰርተው እንደገና ዳቦ አድርገው የሚያቀርቡ ሰዎች አሉ ይባላል። ለህብረተሰቡ የሚያቀርቡ ዳቦ ብለው ዳቦ ራሱ አብኩተውት ምን ብለውት እንደገና ዳቦ አድርገው የሚያቀርቡ ሰዎች አሉ ይባላል። ይሄንም ነገር ይሄም ገሽ ነው። ይሄንም ሰዎችን ማታለል ነው። እነሱ አያውቁም እኮ እነሱ የሚመስላቸው በአዲስ ዱቄት የተሰራ ይመስላቸው እነሱ ማለት ነው፣ ገዢዎቹ ማለት ነው። ስለዚህ ይሄም ሰውን ማታለል ስለሆነ ይሄን መራቅ አለብን። ሌላው የውጭ ዱቄት በመጣበት ማዳበሪያ ወይም ጆንያ ላይ የሀገር ውስጡን ዱቄት አግብቶ የውጭ ዱቄት ነው ብሎ አስመስሎ መሸጥ፣ ይሄም ሐራም ነው፣ ሐራም ነው። ጆንያም ሲያይ ሰውየው የውጭ ነው ብሎ ይገዛል ማለት ነው። ቤት ሲገባ ለካ የሀገር ውስጥ ነው ዱቄቱ። ይሄም ሐራም ነው። በዚህ መልኩ በተለያየ መንገድ ሰዎችን ማታለል፣ ሰዎችን ማሞኘት፣ ሰዎችን ማጭበርበር እንደ እስላም ሐራም ነው። ይሄን መራቅ አለብን ሁላችንም። ነፍስያ ሸይጣን ለኛ ኸይር አይፈልጉም። ነፍስያም ሸይጣን ተሻርከው ሰውየውን እጅግውን ጠፍረው ወደ ጀሃነም ለማስገባት ተዘጋጅቷል ማለት ነው። ይሰግዳል እሱ የሚታየው ምንድነው? ሰላቱ ነው። ከጀርባ የሚሰራው ወይም ከጎን የሚሰራው ወንጀል አይታየውም ሰውየው ማለት ነው። ማን ያውረዋል? ሸይጣን። ማን ያውረዋል? ነፍስያ። የነፍስያ ፍላጎት ሸህዋት ይባላል ማለት ነው። ይሄን ነገር የነፍስያ ስራ የሸይጣን ስራ መሆኑን አውቀን ኢንሻአላህ ሁላችንም ከእንደዚህ አይነት ስራ መውጣት አለብን። ሀቅ በሀቅ እንስራ። መስራት ካለብን ሀቅ በሀቅ እንስራ። ሀቅ በሀቅ ከሰራን ወላሂ አላህ ሀብታም ያደርገናል ማለት ነው። አላህ ያከብረናል። የሚያታልል ሰው አላህም ያታለዋል ማለት ነው። አላህ ይህ ሰው አላህ አያከብረው፣ አላህ አይሰጠውም ገንዘብ፣ ቢሰጠውም ደግሞ አላህ በረካ አያደርግለትም። ነቢዩ ሰለላሁ ዐለይሂ ወሰለም በውሸት የመጣ ገንዘብ፣ በሐሰት ማላ፣ በማጭበርበር፣ በማሞኘት፣ በማታለል የመጣ ገንዘብ በረካ የለውም አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ ትንሹንም ሰርተን ቢሆን አላህ በረካ አድርጎልን ብንኖር የተሻለ ይሆናል።
ሴቶቹም ጋር ይሄ ባህሪ ካለ፣ ወንዶቹም ጋር ካለ ይሄን ነገር እርግፍ አድርገን ትተን ወደ ሀቅ ስራ እንምጣ፣ ወደ ሀቅ ተግባር እንምጣ ኢንሻአላህ፣ እስላም ወደሚያዘው ማለት ነው። فيا عباد الله، صلوا وسلموا على نبيكم ورسولكم كما أمركم الله تعالى فقال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم أعز الإسلام والمسلمين وأذل الشرك والمشركين، أعداءك أعداء الدين برحمتك أرحم الراحمين. اللهم استر عوراتنا، اللهم استر عوراتنا وآمن روعاتنا. اللهم لك أسلمنا وبك آمنا وعليك توكلنا وإليك أنبنا وإليك خاصمنا برحمتك أرحم الراحمين. اللهم إنا نعوذ بك من الهم والهزن والعجز والكسل والبخل والجبن وذلع الدين وغلبة الرجال برحمتك أرحم الراحمين. اللهم إنا نعوذ بك من فتنة النار ومن فتنة النار وعذاب النار ومن فتنة القبر وعذاب القبر برحمتك أرحم الراحمين. اللهم إنا نسألك الهدى والتقى والعفاف والغنى. اللهم يا مقلب القلوب ثبت قلوبنا على دينك. اللهم يا مصرف القلوب صرف قلوبنا على دينك برحمتك أرحم الراحمين. ربنا إننا آمنا فاغفر لنا ذنوبنا برحمتك أرحم الراحمين. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. فيا عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. اذكروا الله العظيم يذكركم واشكروه على نعمه يزدكم ولذكر الله أكبر والله يعلم ما تصنعون.